በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ፣ በራሱ ኃይልና ስልጣን ሰይጣንንም አሰረው፣ አዳም ነፃ ወጣው። ከእንግዲህ ወዲህ ደስታ፣ ሐሴት፣ ፍስሐ ሆነ ማለት ነው። ልደታ ለማርያም። የአባቶች አምላክ ሆይ ባርከኝ። እንደ እርሱ እንደ አምላካችን ፈቃድ በየዓመቱ ግንቦት 1 ቀን የምናከብረውን የሁላችን እመቤት ልመና ጸሎቷ እንደ ዓይነ ጥቅሻ የሚደርስልን የተዋሕዶ እመቤታችን ፈርጥ የሆነች ጌታችን አምላካችን ኢየሱስ ክርስቶስ በእርሱ ፈቃድ ያስገኘችልን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የተወለደችበትን ቀን እናስባለንና ይህንኑ በተመለከተ መጽሐፍት የሚነግሩንን በቤተ ክርስቲያናችን የምታስተምረን ከብዙ በጥቂቱ ከሙሉ በከፊሉ በዛሬው መርሃ ግብራችን በአርጋኖን ቲዩብ የምንመለከተው ርዕስ ይሆናል። እመቤታችን ቅድስት ድንግል ማርያም ከማን ተወለደች? የአባቶች አምላክ ሆይ ባርከኝ ብሎ የተናገረውስ ማን ነው? ይህንኑ ምላሽ ሰጥተን ለዛሬ እንደሱ ፈቃድ የምንነጋገርበት ይሆናል። የቅዱሳን አምላክ ምስጢሩን ለሁላችን ይግለጽልን። አሜን። እመቤታችን ቅድስት ድንግል ማርያም ከአባቷ ከኢያቄም ከእናቷ ከሐና የተወለደች ሲሆን በአባቷ ከዳዊት ወገን በእናቷ ደግሞ ከሊቀ ካህናት ከአሮን ወገን ናት። እናትና አባቷ በሕገ እግዚአብሔር የሚያምኑ ቅዱሳን ነበሩ። ነገር ግን በአይሁዳውያን ዘንድ ልጅ ስላልነበራቸውና መካን በመሆናቸው እጅግ የተጠሉ ነበሩ። ከዚህም የተነሳ እግዚአብሔር አምላክ ልጅ እንዲሰጣቸው ስለት ተስለው እመቤታችን ተወለደች። ጊዜውም ጌታ ሊወለድ 15 ዓመት ሲቀረው ሲሆን የተወለደችበት ቀን ግንቦት 1 ቀን በሊባኖስ ተራራ አካባቢ ነው። እመቤታችን ገና በእናቷ ማኅፀን ሳለች ታምራት ታደርግ ነበር። እመቤታችን የተጸነሰችው በመልአከ ብስራት ነሐሴ 7 ቀን ነው። በማኅፀንም ሆና ብዙ ታምራት ታደርጋለች። በአንድ ወቅት ሐና በርሴባ የምትባል አንድ ዓይን አክስት ነበረች። ልትጠይቃት መጥታ ሳለ እግዚአብሔር በቸርነት ጎበኘሽ ብላ ማኅፀኗን በዳሰሰች ጊዜ የጠፋ ዓይኗን ብታሸው በርቶላታል። ሌሎችም እንዲህ ሆዷን የዳሰሱ ድነዋል። ሌላው ሐና የምትወደው ሳምናስ የሚባል የአጎቷ ልጅ ሞቶ በቤተሰብ ልማድ የአልጋውን ሸንኮር ይዛ ስታለቅስ ጥላዋ ቢያርፍበት ከሞቱ አፈፍ ብሎ ተነስቶ በሰማይና ምድርን የፈጠረ የአምላክ አያቱ ሐና ሰላም ላንቺ ይሁን ብሎ መስክሮ ተመልሶ አርፏል። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ቀድሞ ከእነዚህ ወገን የሆኑ ዳዊትና ሰለሞን 40 40 ዓመት ገዙ። አሁን ደግሞ እነዚህ የወለዱት ሊገዛን ነው ብለው በጠላትነት ተነሱ። ቅዱስ ገብርኤል ኢያቄምን ሐቅለ ሊባኖስ ይዛት አለው። ይዟት ሄደ። ጊዜው ደርሷልና ነቢያት ትንቢት የተናገሩለት ምሳሌ መሰሎት። አያቶቿ በጨረቃ ምሳል፣ ኢያቄምና ሐና በእርግብ አምሳል ያዩአት እመቤታችን ተወለደች። በሊባኖስ መወለዷ ሰለሞን እምሊባኖስ ነይ ብሎ የተናገረ ይፈጸም ዘንድ ነው። መኃልየ መኃልይ ምዕራፍ 4 ቁጥር 9። የእመቤታችን ወላጅ እናት ቅድስት ሐና አባቷ ቅዱስ ኢያቄም እንደነበሩ ከላይ ገለጽን። በመጽሐፍ ቅዱስ ውስጥ የቤተሰቦቿ ማንነት እንዳልተገለጸ ሁሉ የእርሷም አወላለድ፣ የተወለደችበት ስፍራ፣ በልደቷ ወቅት የነበረውን ክስተት፣ ከቤተሰቦቿ ጋር የነበራትን ቆይታ፣ የመልአኩን ብስራት ከመስማቷ አስቀድማ ምን ትሰራ እንደነበር አልተገለጸም። የቤተሰቧን ማንነት ያወቅነው ትውፊታዊ መረጃዎች የቅዱስ ያዕቆብ ድርሳን መሰረት አድርገን በመነሳት ሁሉ የእመቤታችን የሕይወት ታሪክ ከእነዚሁ ምንጭ ነው። ታዲያ እመቤታችን መቼ ተወለደች? የተወለደችበት ቦታ የት ነበር? ወላጆቿ ያወጡላት ስም የያዘው ትርጉም ምንድን ነው? የእመቤታችን ለነገረ ድነት ያለው ፋይዳ የሚሉትንና ተያያዥ ጥያቄዎች መመለስ ያስፈልጋል። የተወለደችበትና ታሪካዊ ቦታን ለማየት እመቤታችን ከመወለዷ አስቀድሞ ወላጆቿ ቅዱስ ኢያቄምና ቅድስት ሐና መካን እንደነበሩ ልጅ መውለድ ፍላጎት ቢኖራቸውም በመካንነት ምክንያት መውለድ ያልቻሉ ደጋግ ሃይማኖተኛና ቅዱሳን ቤተሰቦች እንደነበሩ ቅዱስ ያዕቆብ በመነሻው ይናገራል። ቅዱስ ኢያቄም የጌታ በዓል በደረሰ ጊዜ መስዋዕት ለማቅረብ በሄደበት ወቅት የእስራኤል ልጆች ተነስተው ልጅ አልባ መሆኑን መስዋዕት ማቅረብ እንደማይችል ተቃውሟቸውን ማሰማታቸውን ቅዱስ ኢያቄም በአተራረኩ ይገልጽልናል። ቅዱስ ኢያቄምም እጅግ በማዘን ወደ ሚስቱ ላለመመለስ በመወሰን ወደ በረሃ በመሸሽ ድንኳን ተክሎ 40 ቀንና 40 ሌሊት ለመጾም ወሰነ። ቅዱስ ያዕቆብ ይህንኑ ሲገልጽ የቅዱስ ኢያቄምን ሁኔታ እንዲህ ብሎ ነበር። ኢያቄም ጌታ እግዚአብሔር እስኪመለከተኝ ጊዜ ለምግብም ቢሆን ለመጠጥ ወደ ታች አልወርድም፣ ምግቤና መጠጤ ጸሎት ይሆናል በማለት የጸለየውን ጸሎት ጽፎልናል።
ቅድስት ሐናም እንዲሁ ታዝ እንደነበር በቤተ ክርስቲያን ትውፊት መረጃዎችን ማግኘት እንችላለን። እግዚአብሔርም ልመናቸውንና ሐዘናቸውን ተመልክቶ ልጅ ይወልዱ ዘንድ ያበስሯቸው ዘንድ መልአክን ላከላቸው። እግዚአብሔርን ልመናቸውን፣ ጸሎታቸውን፣ ሐዘናቸውን ተመልክቶ ልጅ እንደሚወልዱ ያበስራቸው ዘንድ መልአኩን ላከላቸው። ቅዱስ ያዕቆብ ሐና የአባቶች አምላክ ሆይ ባርከኝ፣ ጸሎቴንም ስማ በማለት የጸለየችውን ጸሎት ገልጾ ጽፎልናል። መልአኩ በመጀመሪያ ለቅድስት ሐና ከዚያም ለቅዱስ ኢያቄም ተገልጾ ልጅ እንደሚወልዱ አበሰራቸው። እነዚህ ቅዱሳን ወላጆች ወንድ ልጅም ይሁን ሴት ልጅ በሕይወት ዘመናቸው ለእግዚአብሔር እንደሚያበረክቱ ቃል ገቡ። ይህን ላደረገላቸው አምላክ መስዋዕትን አቀረቡ። ቅድስት ሐና የመውለጃዋ ጊዜ በደረሰ ጊዜ ወቅት በአይሁድ ተንኮልና ክፋት በሊባኖስ ተራራ እመቤታችን ወለደቻት። ነቢየ እግዚአብሔር ሰለሞን አስቀድሞ ሙሽራዬ ሆይ ከሊባኖስ ከኔ ጋራ ነይ በመኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ ጌታ ለተዋሕዶ የመረጣት የቤተክርስቲያን ሙሽሪትና ጌታው ሙሽራው በዚህ መልኩ ጋብቻቸውን የፈጸሙበት የንጽህና አዳራሽ እመቤታችን ከሊባኖስ ተራራ መወለዷን ተናግሯል። እመቤታችን ከሁለቱ ቅዱሳን ቤተሰቦቿ በሊባኖስ ተራራ ስለመወለዷ ቅዱስ ያዕቆብ ባይጽፍልን በሌሎች የትውፊት መረጃዎች ላይ ማግኘት እንችላለን። እመቤታችን የተወለደችበት ስፍራ የሊባኖስ ተራራ ሲሆን በቦታው ቤተክርስቲያን ተተክሎ አገልግሎት የሰጠ ይሆናል። ቅድስት ሐና የመውለጃዋ ጊዜ እንደደረሰና በወለደች ጊዜ ምን እንደወለደች አዋላጇን እንደጠየቀችና አዋላጅቷም ሴት ልጅ እንደሆነች እንደነገረቻት ቅዱስ ያዕቆብም ጽፎልናል። ከዚህ በኋላ ቅድስት ሐና ነፍሴ ይህን ቀን ከፍ ከፍ ታደርጓለች በማለት ፈጣሪዋን አመሰገነች። ከዚያም የመንጻቷ ጊዜ ከደረሰ በኋላ ጡቷን እንዳጠባቻትና ስሟንም ማርያምን ብላ እንደጠራቻት ተጽፏል። እመቤታችን ከቅድስት ሐናና ከቅዱስ ኢያቄም ግንቦት 1 ቀን በሊባኖስ ተራራ እንደተወለደች ትውፊታዊ መረጃዎች ይጠቁማሉ። እመቤታችን የስለት ልጅ ናትና ከእነዚህ ቅዱሳን ቤተሰቦቿ ጋር ለመኖር የታደለችው ለ3 ዓመት ብቻ እንደሆነ የቤተ ክርስቲያን መረጃዎች ይጠቅሳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የእመቤታችን የቅድስት ድንግል ማርያም በደማቅ ሁኔታ ታከብራለች። ከስራ ቤተክርስቲያን አንጻር በዓሉ በቅዳሴ በውዳሴ በደስታ ይከበራል። ነቢየ እግዚአብሔር ኢሳይያስ ከእሴይ ስር አባትነት በትር እመቤታችን ትወጣለች፣ አበባም ጌታ ከእርሷ ይወጣል ሲል አስቀድሞ በትንቢት የተመለከተው አብይ ምስጢር ነው። ኢሳይያስ ምዕራፍ 11 ቁጥር 1። ይህ መውጣት የሚለው ልደትን የሚመለከት ነው። እመቤታችን ቅድስት ድንግል ማርያም የተወለደችው በሊባኖስ ተራራ ነውና ገና በእናቷ ማኅፀን ሳለች ጀምሮ ተአምር ታደርግ ስለነበረ አይሁድ በምቀኝነት በቅናት ወደ ሊባኖስ ተራራ ሄደው በዛ ተወልዳለች። ይህን አስቀድሞ በትንቢት የተመለከተው ጠቢቡ ሰለሞን ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከኔ ጋራ ነይ፣ ከአማና ራስ ከሳኔርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከቺ ሲል ገልጾላታል። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ። ምዕመናንም ቅድስት ሐና የላመ የጣመ አለመልባቷን በማሰብ ንፍሮ በመቀቀልና ዳቦ በመጋገር በዓሉን ከቤት ውጭ አክብረውታል። ወር በገባ በመጀመሪያው ቀን ሁልጊዜ ንፍሮ በመቀቀልና በመዘከር የሚያስቡትን ብዙዎች ነበሩ። ይህ በዓል ለድኅነታችን መገኛ በመሆኑ ታላቅነቱ በትምህርት ከመገለጡ በላይ በኢትዮጵያ እስከ ደርግ መነሳት ድረስ ብሔራዊ በዓል ነበር። ደርግ ብሔራዊ በዓል እንዳይሆኑ ከቀነሳቸው በዓላት አንዱ ይህ የግንቦት ልደታ ለማርያም በዓል ነው። ታዲያ እመቤታችን ቅድስት ድንግል ማርያም እንዲሁ ብቻ ማርያም ብለን ማለፍ ስለሌለብን የስሟን ትርጓሜ ደግሞ እንዲህ እንንገራችሁ። መቼስ በርካታ ነው የእሷ ስም ተነግሮ ተዘርዝሮ አያልቅም። የእመቤታችን የቅድስት ድንግል ማርያም በግንቦት 1 ቀን ያገኘናት የሴቶች ሁሉ መመኪያ አዛኝ እመቤት ማርያም ስሟ እንዲህ የሚል ትርጓሜ አለው። ማርያም የሚለው ቃል በዕብራይስጥ ማርያም ሲሆን ትርጉሙም እመብዙኃን የብዙኃን እናት ማለት ነው። ማርያም ማለት ወደ መንግሥተ ሰማያት የምታስገባ ማለት በአዳም ምክንያት የተዘጋው የገነት በር የተዘጋ የተከፈተባት የጽድቅ መክፈቻ ናትና ወደ መንግሥተ ሰማያት የምታስገባ ትባላለች። ስለዚህም ምክንያት የእርሷን እናትነትና አማላጅነት መመካ ሳያደርግ ወደ መንግሥተ ሰማያት መግባት የሚቻለው የለም። ማርያም ማለት ጸጋዋ ሀብት ማለት ነው። ከእመቤታችን ቅድስት ድንግል ማርያም የተወለደው መድኃኔ ዓለም አዳምን ወደ ቀደመ ክብሩ ስለመለሰው አጥቶት የነበረውን መንፈሳዊ ሀብትና ጸጋ አግኝቷል። እመቤታችን ጸጋና ሀብት የተገኘባት ብጽዕት እናት ናት። ሉቃስ ምዕራፍ 1 ቁጥር 28።
ጸጋን የተመላሽ ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ እንዳላት። ማርያም ማለት መልዕልተ ፍጡራን ምትሕተ ፈጣሪ፣ ከፍጡራን በላይ ከፈጣሪ በታች ያለሽ ማለት ነው። መላእክት በመፍራትና በመንቀጥቀጥ ለምስጋና በፊቱ የሚቆምለትን አምላክ መላእክት በመፍራትና በመንቀጥቀጥ ለምስጋና በፊቱ የሚቆሙለትን አምላክ እርሷ ግን በማኅፀኗ የተሸከመችው ጡቷን አጠባችው፣ በጀርባዋም አዘለችው። መላእክት እንኳን ሊነኩት ሊያዩት የማይቻላቸውን ባሕርየ መለኮት በማኅፀኗ ተሸክማለችና ከፍጡራን ሁሉ በላይ ከፈጣሪ በታች መሆኗ የሚታመን ነው። ማርያም ማለት እግዝእተ ብዙኃን የብዙዎች እመቤት ማለት ነው። ሔዋን የሔዋን ሁሉ እናት ተብላ ነበረ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 20። ነገር ግን በሔዋን መሳሳት ምክንያት የሰው ልጆች ሁሉ ከተፈረደባቸው ሞት ከዲያብሎስ ባርነት ነፃ ያወጣቸው ዘንድ አምላክ ከቅድስት ድንግል ማርያም ተወልዷልና የብዙዎች እመቤት እናት ተብላለች። ማርያም ማለት የሁለት ፊደሎች ውህደት ነው። ማርና ያም ማለት ነው። በምድር ማር በሰማይ ያም ከሚሉት የተገኘ ስም ነው። በምድር በጣፋጭነቱ የሚታወቀው በጣም ወደር የሌለው ምግብ ማር ነው። እንዲሁም በገነት ቅዱሳን ብቻ የሚመገቡት እጅግ የሚጣፍጥ ያም የሚባል ምግብ አለ። የእመቤታችን ርኅራሬና ፍቅሯ በምድርና በሰማይ በሚኖረው ዘንድ እጅግ ጣፋጭ በመሆኑ ማርያም ተብላለች። አባቶች ለእመቤታችን ያላቸውን ፍቅር ሲገልጡ የስሟን ፊደላት እንዲህ ብሎ ተርጉሞታል። ማ ማህደረ መለኮት የመለኮት ማደሪያ፣ ር እርግቢ ይቤላ ሰለሞን እርግብ ይላታልና መኃልየ መኃልይ ምዕራፍ 6፣ ያ ያንቃዕዶሃ ኀቤኪ ኩሉ ፍጥረት ፍጥረት ሁሉ ለምኝልን ብለው ወደ አንቺ ያንጋጥጣሉ ማለት ነው። ም ምሳሌ ወምስራቅ ወምስረሰሪያ ኃጢአት መስገጃ መለመኛ የኃጢአትን ማስተሰሪያ ማለት ነው። እንግዲህ ከብዙ በጥቂቱ እመቤታችን የቅድስት ድንግል ማርያም የስሟ ትርጓሜ ይህን የያዘ ነው። በረከታቸው ይደርብንና የሸዋ ሊቀ ጳጳስ የነበሩት ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚል ከጻፉት በሕይወት በነበሩበት ጊዜ ጽፈውልን ከነበረው መጽሐፍ ስለ አማላጅነት ሲያስተምሩ መቼም የዛሬዋን ቀን የልደቷን ነገር ስንናገር ቤተ ክርስቲያናችን ስለ እመቤታችን አማላጅነት የምትሰብከው የምታስተምረው ፍጹም በሆነ ሐዋርያዊ ትውፊት ነው። እመቤታችን ድንግል ማርያም ከሰው ወገን የሰው ችግር ቶሎ የሚገባት ቶሎ የሚታያትና የሚሰማት ርኅርኅት ናት። ለምሳሌ በዮሐንስ ወንጌል ምዕራፍ 2 ላይ ምንባብ ብንመለከት ሰርግ ደግሰው ተጋባዥ ጠርተው ተጋባዡ ሕዝብ በመጋበዝ ላይ እንዳለ ድግሳቸው በመቋረጡ ደጋሾቹ አፈሩ። የሰዎቹ ችግር ቶሎ ገብቷት ለልጇ ነገረችው። ከዚያም አስከተለ ልጄ ያዘዛችሁን ሁሉ አድርጉ ብላ አሳላፊዎች የነበሩት ምክር ሰጠቻቸው። ልጇም የእናቱን አማላጅነት ተቀብሎ አሳላፊዎቹን ውሃ እንዲቀዱ አዘዛቸው። አሳላፊዎቹም የእመቤታችንን ምክር ሰምተው የጌታቸው ትእዛዝ ስለፈጸሙ የሰርጉ ቤት ከአፍረት ድኗል። ይህ አስደናቂ ተአምር ሊደረግ የቻለው በእመቤታችን አማላጅነት መሆኑ ቤተ ክርስቲያን ታምናለች። ምዕመናንም ከዚህ ዕለት ሲለዩ በዚህም በሚያልፈው የሕይወታቸው ጉዞ ለሚደርስባቸው ችግሮች ሁሉ እመቤታችን በአማላጅነት እንደማትለያቸው የታመነ ነው። በዚሁ በዮሐንስ ወንጌል በምዕራፍ 19 እነሆ ልጅሽ እነኋት እናትህ ብሎ አደራ በሚሰጥ ሰው ቋንቋ ጌታ የተናገረው ቃል እናቱ ድንግል ማርያም ከሱ በቀር ሌላ ልጅ እንዳልነበራት ከማሳየትም ሌላ ምስጢራዊ አደራው እናቱን ለቤተ ክርስቲያን፣ ቤተ ክርስቲያንም ለእናቱ አደራ መስጠቱ ነው። ስለዚህ ቤተ ክርስቲያን የተሰጣትን አደራ እስከ ዓለም ፍጻሜ ድረስ ጠብቃ በእመቤታችን ስም እየተማጸነች ሐዋርያዊ ተልእኳን ታካሂዳለች። እመቤታችንም በተሰጣት አደራ የቤተ ክርስቲያን ጉዞ የተሳካ እንዲሆን ልጇን ወዳጇን በየጊዜው ትለምነዋለች፣ ታስታውሰዋለች። እመቤታችን ቅድስት ድንግል ማርያም የርኅራኄ ምንጭ ናት። ለሰው ብቻ ሳይሆን ለእንስሳትና ለአራዊትም ታዝናለች፣ ትራራለች። በነገረ ማርያም ስለ እመቤታችን ርኅራኄ የሚተረክ አንድ ታሪክ አለ። እመቤታችን አንድ ቀን በሕፃንነት ዕድሜዋ ከጓደኞቿ ጋር ውሃ ልትቀዳ ወደ ወንዝ ወረደች። በወንዝ ዳር እያለች ውሃ የተጠማ ውሻ እየሮጠ መጣ። በዚህ ጊዜ ጓደኞቿ ያን የተጠማ ውሻ ሲያባርሩ እሷ ፍጹም ርኅራኄ የተመላች ስለሆነ ማጠጫ ዕቃ እንኳን ብታጣ ጫማዋን አውልቃ የተጠማውን ውሻ በጫማዋ ውሃ ማጠጣቷ ይነገራል። ለዚህም ነው ኢትዮጵያውያን ደራሲያን በተለየ መልኩ የተናገሩ። አንድ ኢትዮጵያዊ ደራሲ ይህን በተመለከተ ሲናገሩ፣ ማርያም ሆይ ምንደኛ አገልጋይሽን መልካም እውቀት ህብስት ወይን መግቢን፣ ኃጢአት ከሕዝብ ኃጢአት ቢበዛ እመቤቴ በአስደናቂ ርኅራኄሽ ለተጠማ ውሻ ውሃ ማጠጣትሽን አስብ ነው የሚለው ደራሲ። በጸሎቱ የገለጠው የራሱን ኃጢአት ብዛትና የእመቤታችን አስደናቂ ርኅራኄ፣ ምንም ኃጢአቱ ቢበዛ ለውሻው እንኳ ርኅራኄ ያደረገች ድንግል ለእርሱም የምሕረት ጥላውን እንድጥልበት ከፈጣሪ ጋር የሚታረቅበት መንገድ እንድታሳየው ልመናውን አቅርቧል። ስለ እመቤታችን ውዳሴና ክብር እንዲሁም የአማላጅነት ብዙ መጽሐፍ ተጽፏል። በልጇ ያመኑ ምዕመናን ሁሉ ውዳሴዎቿንና ቅዳሴዎቿን በማንበብና በመጸለይ አማላጅነቷን ይማጸናሉ። የእናት አማላጅነት ፊት አያስመልስ አያስቀልስ ነውና በእመቤታችን በድንግል ማርያም ስም ቤተ ክርስቲያን ይሰራሉ፣ በዓላቶቿን ያከብራሉ፣ ዝክር ያዘክራሉ፣ በስሟ ይሰየማሉ። አስራተ ማርያም፣ ገብረ ማርያም፣ አስካለ ማርያም፣ ዓመተ ማርያም እያሉ በአጠቃላይ የኢትዮጵያ ቤተ ክርስቲያን ምዕመናን መመኪያ አክሊላችን፣ ጥንተ መድኃኒታችን፣ የንጽህና መሰረታችን ድንግል ማርያም ያውቃል አማላጅነት የታመነ ነው ብለው ነበር ብፁዕ አቡነ ጎርጎርዮስ። የሶርያው ቅዱስ በየዕለቱ በምናደርሰው ጸሎታችን ላይ ቅድስት ሆይ ለምኝልን እያለ ነገረ ሥጋዌ አምልቶ አስፍቶ እሷን ሲማጸንባት የነበረችው አዛኝ እናቱ ድንግል ማርያም፣ እንዲሁም ደግሞ አባ ሕርያቆስ በማንና በምን እንመስልሻለን ብሎ ስም አቶላት ትርጓሜ አቶላት አንቺ ነሽ አንቺ ነሽ እያለ የአብርሃም ርስቱ የአብርሃም ዋሻው እያለ የሴት ቡራኬ ሆይ ሴት ቸርነት ሆይ እያለ በቅዳሴ ማርያም የተናገርን አዛኝነቱ እናቱ እኛም እሷን ጠርተን ጊዜ አይበቃንም። እንደው የዛሬውን መርሃ ግብራችንን ለመጨረስ ከስሟ ጋር የተገናኘ አንድ ነገር አለና እሷን እንጨምርላችሁና መርሃ ግብራችንን ጠቅለል እናደርግ። እመቤታችን የመጠሪያ ትርጉም ከላይ እንደገለጽ እንዳለ ሆኖ ልዕልት ተብሎ ደግሞ ተገልጿል። ከእርሷ ማንነት ጋር የተገናኘ ነው። የእመቤታችን ታላቅነት የሚያነሳልን ትርጓሜ ነው። ማርያም እጅግ አስገራሚ ሰላምታ በመቀበሏ ወይም ከመቀበሏ የተነሳ በመጽሐፍ ቅዱስ ከተጠቀሱት ማንኛውም ሰዎች ትበልጣለች በማለት የነበራትን ልዕልና ይገልጻል። እንዲሁም የእመቤታችን ሌላኛዋ የስሟ ትርጓሜ ፍጽምት ማለት ነው። እመቤታችን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና በማስተባበር ነውር ነቀፋ የሌለባት መሆኗን የስሟ ትርጓሜ ይገልጻል። ቅዱስ አውግስጢኖስ በምድር ላይ ከእመቤታችን በስተቀር ኃጢአት ያልሰሩ ቅዱሳን እንደሌሉ ምስክርነቱን ይገልጻል። ይህ ደግሞ የእመቤታችን ፍጹም ቅድስናና ወደር የማይገኝለት ንጽሕና ያመለክታል። ቅዱስ ያዕቆብ ዘስሩዕ እንዲሁ ነውር ነቀፋ የሌለባት ኃጢአት የሚባል ያልሰራች በንጽህናና በቅድስና የኖረች በመሆኗ ፍጽምት መሆኗን መስክሯል። በአጠቃላይ የእመቤታችን መጠሪያ ስሟ ትርጓሜ ከእርሷ ጋር የሚሄድ ማንነቷን አጉልቶ የሚያሳዩ ነው። ማርያም የሚለው መጠሪያ ስሙ ምንጩ ግብፅ ነው። በግብፃውያን ቋንቋ ሲተረጎም ደግሞ በአምላክ የተወደደች ማለት ነው። እስራኤላውያን ይህንን ስም በመውሰድ ከመከራ ዘመናቸው ጋር በማገናኘት ተርጉመዋል። አንድ ስያሜ ሲወጣ ስያሜ ከወጣለት ጸባይና ሁኔታ ጋር ያለመገናኘት እድሉ ሰፊ ነው። ለእመቤታችን ግን አለቃ ኪዳነ ወልድ ክፍሌ ለወርቁና ለሐዲሱ ግን የኮከብ ልጅ ኮከብ ነውና በእርሷ ኮከብነት የእርሱን ኮከብነት መናገር ነውና ብለው እንደተናገሩ ነው። እግዚአብሔር አምላካችን አሁኑ የአዛኝ እናቱን የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ያሳድርብን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።